በውጭ አገር የምትኖሩ ኢትዮጵያውያንና አገር ቤት ያላችሁ ዘመዶቻቸው ይሄ information እንዳያመልጣችሁ፣ አለበለዚያ 3 እጥፍ ዋጋ ትከፍላላችሁ። ለምንድን ነው 3 እጥፍ ዋጋ የምትከፍሉ የምነግራችሁ ይሆናል። በመጀመሪያ የደሃብ ቲዩብን አመሰግናለሁ። Information እንዲደርሳችሁ ነው እንጂ በዚህ record የማደርግላችሁ information ኑ በጣም አስፈላጊ ስለሆነብኝ ነው። ጣችሁ information እንዳልኳችሁ የጉምሩክ information ነው። ጉምሩክና ህገወጥ ህጉ ይሄ ነው ልሰጠው የምችለው ርዕስ ማለት ነው። እውነቴን ነው። ጉምሩክ ስትሄዱ ያለው ከባድ ነገር እንዳለ ሆኖ ህጉ ግን ህገወጥ ነው። ህጉ የሰው ኪስ አውላቂ፣ እርቃናችሁን የሚያስኬዳችሁ ነው። ስለዚህ እናንተ ስሙኝ፣ ከምትልኩት እቃ በላይ ይሄ information ለእናንተ ይጠቅማል። አለበዛ እኮ እቃውም እጃችሁ ላይገባ ይችላል። እቃውም የእናንተ ላይሆን ይችላል። ስለዚህ በትዕግስት ቁጭ ብላችሁ ጉዳያችሁ ስለሆነ ስሙኝና ከችግሩ ራሳችሁን አድኑ። Process ውስጥ ያላችሁ ሰዎች፣ እየላካችሁ ያላችሁ ሰዎች already ተበልታችኋል ማለት እችላለሁ። እንግዲህ እኔ በጉምሩክ ውስጥ እቃ ነበረኝ። እቃውን ላወጣ ከጀመርኩበት ቀን ጀምሮ ያገኘኝ መከራ ከባድ የሚባል ነው። ከባድ የሚባል እውነት እኔ እዛ ያሳለፍኳቸው 5 ቀናቶች በራስ ምታትና በድካም ነው ያሳለፍኩት። በዚህ ላይ ውስጥ ያሉ ሰራተኞች በጣም ከባድ፣ ኬት ተመልምለው እንደመጡ እራሱ አናቅም። በጣም ሰውን የሚያበሻቅጡ፣ ክብር የሌላቸው፣ ሀሁ የቆጠርን የማይመስላቸው ናቸው ያሉት። እና anyways በመጀመሪያ እኔ information ኑን ስጀምርላችሁ እጃችሁ ላይ ደረሰኝ ካለ እንዳትጥሉ፣ ያዙ። በጣም ይጠቅማችኋል። ቢያንስ አንድ እጅ ቀረጥ እንድትቀርጡ ያደርጋችኋል። አንድ እጅ ቀረጥ ማለት ደግሞ ቀላል እንዳይመስላችሁ። አንድ እጅ ቀረጥ oven ስትቀርጥ 38 ሺህ ብር ስትቀርጥ በአይኔ አይቻለሁ። ያ እንግዲህ ደረሰኙ ባይኖራት 38 ሺህ ሲባዛ በሶስት አስቡት፣ ለአንድ oven የምትቀርጠው የምትጠየቀው፣ አለበለዚያ oven ኑን ጥላ ትወጣለች ማለት ነው። እና ደረሰኝ ስለያዘች አንድ እጅ ቀርጣ ወጥታለች ማለት ነው። ስለዚህ እናንተ ያላችሁን ደረሰኝ ያዙ። Information አልተሰጠም። ህጉ ሲቀየር awareness ኡ የለንም። ማናችንም aware አልተደረግንም። የሆነ ቀን በዜና እንደ ዜና ተነግሮ ሊሆን ይችላል ማለት እንደ እንትን ማለት ነው፣ እንደ አየር ጸባይ፣ የአየር ጸባይ አሁን ዛሬ ደመና ነው ዝናብ ሊዘንብ ነው እንደሚባለው። ይሄ ነገር ግን እንደዛ መሆን አልነበረበትም። ይሄ ነገር የ social media አስተዳዳሪ ኖሯቸው፣ social media ቸውን የሚያስተዳድርላቸው ኖሯቸው፣ አጫጭር platform ኦችን ተጠቅሞ ወደ ህዝቡ information የሚያደርስ ባለሙያ በትንሽ ብር መቅጠር የሚችሉት ነገር ነው። እውነት social media manage የሚያደርግ ዛሬ እያንዳንዱ ግለሰብ social media አስተዳዳሪ ያለው፣ እንኳንስ ይህን የሚያህል ትልቅ ሚዲያ ማለት ነው። እና ይሄ ሁሉ እኔ ገባሁና ሶስት እጅ ትቀርጫለሽ፣ ቀረጥ ትቀርጫለሽ ስባል ጊዜ ይሄ እኔ ከዚህ በፊት ልምድ አለኝ። ከጉምሩክ ውስጥ ብዙ ጊዜ እቃ አውጥቼ አውቃለሁ እና ደረሰኝም ተጠይቀን አናቅም ነበረ ብዬ አልኩኝ ማለት ነው። ስል ጊዜ ምንድን ነው ያለችኝ? እኛ website ላይ ገብታችሁ ለምን አታዩም ነው ጥያቄ ያለኝ። እኔ website የሚያየው ስንት ኢትዮጵያዊ ነው? ስለ website ኡ awareness ያለው ስንት ኢትዮጵያዊ ነው? ስለ እውነት እንነጋገር ከተባለ ውጭ ሀገር የምንኖር ሰዎች እግዚአብሔር ይመስገን፣ ወይም ውጭ ሀገር የሚኖሩ ሰዎች ውጭ ሀገር ካለው environment አንጻር ይሰለጥናል እንጂ ሰው ከዚህ ሲሄድ የተማረ ሰው አይደለም፣ እውነታው ማለት ነው። እና ይህንን ለማስረዳት ስሞክር ያው እነሱ እንደምታውቁት መሳደብ ነው የሚቀድማቸው እና ሰውን ማንጓጠጥ ነው የሚቀድማቸው። ያ ነው ለኔም የሆነው። ዞሮ ዞሮ ያውን እናንተ ጋር እንዲደርስ የምፈልገው ራሳችሁን እንድትጠብቁ፣ ንብረታችሁን ይዛችሁ እንድትወጡ። ጉምሩክ ውስጥ የገባ ንብረት በዋዛ እጃችሁ አይደርስም። ቀጥታ የውርስ ፎርም ነው ሂድና ሙላ የምትባሉት። ለእነሱ በጣም ቀላል ነው። የገረመኝ ነገር ሂጂና ውርስ ሙይ ነው ያሉኝ። ውርስ ሙይ እነሱ አለፉበትም። ውርስ ሙይ ማለት ለእነሱ ለካ እዛ ውስጥ ተለምዷል። እናንተን ግን ያሳብዳችኋል። ገና ውርስ ሙላ ስትባሉ ታብዳላችሁ። ምን አይነት ስሜት ራሱ እንደሚያድርባችሁ አያውቁም መሰለኝ።
ለካ የሚቀማና የሚቀማ አንድ አይደለም። ለምንድን ነው የጉምሩክ ህግ ህገወጥ የሆነው? ነው የዛሬ ምናምን ወር አካባቢ አውጥቻለሁ። እሱ አይሰራም። ዛሬ ያለው ሌላ ህግ ነው። ዛሬ ያለው ንብረታችሁን የሚቀማ ህግ ነው። ዛሬ ያለው የቀረጥ ተመን ሰዎች እንደየፍላጎታቸው በሰዎች መልካም ፈቃደኝነት ላይ የተመሰረተ የቀረጥ ተመን ነው። ይሄ የምልበት ምክንያት በማስረጃ ነው። የኔ ቀረጥ አድሮብኝ የጀመረው ልጅ ጨርሶ አልወጣልኝም። ኮፒ አርጊ ብሎኝ ሄደ። ከዛ የኔ list ብዙ ስለነበረ ብዙዎች፣ አሁን እያወራሁት መጣለው፣ ብዙዎች ይሰለቹት ነበረ፣ መስራት አይፈልጉም ነበርና ጥሎብኝ ወጣ። አውቆ ሳይጨርስ ጥሎብኝ ወጣ። በዛ ምክንያት ለነገ ተላለፈ ማለት ነው። ነገ ስመጣ አንዷ ጋ ተመደብኩኝ። ከዛ እሷ ምንድን ነው ያለችኝ? ገና list ኤን ስታይ ሊጨምርብሽ ይችላል ነው። ለዚህ ነው ህጉ ህገወጥ ነው ያልኩት፣ ወይም ደግሞ ትክክለኛ ስራ የለውም፣ formal የሆነ ስራ አይታይም፣ በሰዎች መልካም ፈቃድ ላይ የተመሰረተ የቀረጥ ትመና አለ ማለት ነው። ለዛ ነው ለውጥ ሊያሳይ የሚችለው፣ ሊጨምርብሽ ይችላል የምባለው ለዛ ነው። ባይሆን ኖሮማ እንትና የተመነው እንትና ስትተምነው ለምንድን ነው ለውጥ ሊያመጣ የሚችለው? እውነትም በዘመናዊ አካሄድ በዘመናዊ መልኩ ከሆነ እየተመኑት ያለው፣ ተመን ኖሮለት ከሆነ፣ ከተመን ውስጥ እያወጡ ከሆነ የሚተምኑት ለምን ለውጥ ያመጣል ነው የእኔ ጥያቄ። እኔ ይሄንን መልእክት ጉምሩኮችም ካዩ ማብራሪያ ቢሰጡበት በጣም ደስ ይለኛል። ሁሌም ጉምሩክ ውስጥ ሰው process ኡን ጨርሶ አይሄድም። ሁሌ የጉምሩክ ውስጥ process እንዳደረ 3፣ 4፣ 5 ቀን እንዳደረ ነው። ስለዚህ አምስት ሰው በተቀባበልን ቁጥር አምስት አይነት ተመን እንዴት ይመጣል? ስለዚህ ይሄ ነገር በሰዎች መልካም ፈቃድ ላይ የተመሰረተ የቀረጥ ተመን አለ ማለት ነው። ይህ ደግሞ ኋላ ቀር ነው። ከዚህ ከትልቅ ጉምሩክ አይጠበቅም፣ አይጠበቅም። የአበሻ ልብ በከፋበት ዘመን ህጉ በዚህ ላይ በጣም ከባድ ህግ፣ የአበሻ መጥፎ ልብ ሲደመርበት ደግሞ ንብረታችሁን ጥላችሁ ነው የምትወጡት። በጣም ከባድ፣ እኔ እዚያ ያሳለፍኩት ጊዜ በጣም ከባድ ጊዜ ነው። እውነት ሲኦል ውስጥ እንደነበርኩ ነው ራሴን ያሰብኩት። Process ኤ ለራሱም 5 ቀን ነው የጨረሰው ስባል የነበረው እውነት ኬት ተመልምለው ራሱ እንደመጡ አላውቅም። ስባል የነበረው ራሱ አንቺ አልጨረሽም እንዴ ዛሬ? ዛሬም አልጨረሰችም፣ ማናጀሯ ሳይቀር ማለት ነው። ሰራተኞቹን መስኮት ላይ ያሉትን ሰራተኞች ማለት ነው የምታስተዳድረው እዛ አነስተኛ ማናጀሮች አሉ አይደለ? እነሱ manage የሚያደርጓቸው፣ የበላዩን አላልኩም፣ የበላዩ ጋር ተመልሼ እመጣለሁ። እነሱ ሳይቀር እዛ ውስጥ አንዲት መልካም ሴት ብቻ ነው ያየሁት። ዛሬም እዚህ ነሽ እንዴ? ዛሬም እዚህ ናት እያሉ ይጠቃቀሱብኛል። ዛሬም እዚህ እንድሆን እኮ ያደረጉኝ እነሱ ናቸው። እኔ የያዝኩት list ነው። List ኤን ጨርሰው ካልሰጡኝ፣ process ኤን ጨርሰው ካልሰጡኝ እንዴት ከዛ ቤት ልወጣ እችላለሁ? ወይስ ጠዋት ሌሊት 12 ሰዓት እየተነሳው እነሱ ጋር መሄድ ናፍቄ ነው? ሲጀመር ሁሉ ሰው ወደ ጉምሩክ ሲሄድ እውነት ከሰራተኛ ቀድሞ ነው ገብቶ ቁጭ ብሎ የሚጠብቃቸው። እነሱ ግን እዛ ውስጥ ያሉት በጣም ከባዶች ናቸው። በጣም ከባድ ነገር አለ እውነት። እና ስለ ህጉ ነበር የጀመርኩላችሁ። ህጉን ነገርኳት። እነዚህ እንትን አምጪ አሉኝ፣ ደረሰኝ አምጪ አሉኝ። እንዴ እኔ እኮ ደረሰኝ የለኝም። ይሄ ሁሉ እኮ አንደኛ ከዚህ በፊት እኔ ልምድ አለኝ፣ ከጉምሩክ የማውጣት ልምድ አለኝ፣ ደረሰኝ አይጠየቅም ነበር አልኳት። ሁለተኛ ደግሞ እነዚህ used እቃዎች ናቸው አልኳት። Used እቃ አለበት አልኳት። ስላት ጊዜ ምንድን ነው ያለችው? ጎግል ላይ አታዩም ወይ information አለችኝ። ያዙልኝ እንግዲህ እኛ ኢትዮጵያውያን ጎግል የምንጎለጉለው ስንቶቻችን ነን እንዴ? ከዛ እንግዲህ እኔ የአቅሜን ለማስረዳት ሞክሬያለሁ። እንዴ እኛ ኢትዮጵያውያን ነን፣ ያለን ማህበረሰብን manage የሚያደርግ ህግ ነው እንጂ ማውጣት ያለባችሁ። እንዴ ወደ ኢንተርኔቱም የመጣነው በቅርብ እንደሆነ እየታወቀ እንዴት ነው እንግዲህ ውጭ ሀገር አለ ተብሎ የሚገመተው በሚሊዮን የሚቆጠር ህዝብ ነው። ይሄ ህዝብ ደግሞ እኔ ዩቲዩብ የለኝም። ስለዚህ ይህን ታሪክ በምን ላካፍላችሁ ብዬ በጣም እያፈላለኩ የነበረ። ቲክቶክ ላይ ሞክሬያለሁ፣ ብዙ እይታ የለውም። እዛ ጋር scroll ይበዛል። ይሄ ለእያንዳንዱ ኢትዮጵያ ውጭ ሀገር ለሚኖርና ውጭ ሀገር ዘመድ ላለው ኢትዮጵያዊ ሁሉ አስፈላጊ መረጃ ነው። የህይወታችሁ ቁልፍ መረጃ ነው እና ሁላችሁም ጋር እንዲዳረስ ፈልጋለሁ። ዘመዶቻችሁ ጋር፣ ጓደኞቻችሁ ጋር ሁሉ share ብታደርጉት፣ ይህን መረጃ ብታዳርሱ ለህይወታችሁ ወሳኝ የሆነ information ነው የምሰጣችሁ። ምናልባትም እዛ በጉምሩክ ውስጥ ከምታሳልፉት የሚሊዮን እና የመቶ ሺዎች የምታዘዋውሩት እቃ በላይ ይሄኛው information ይጠቅማችኋል። አለበለዚያ ያ ሁሉ ዋጋ ከፍላችሁ የምትልኩት ገንዘባችሁ የእናንተ ላይሆን ሁሉ ይችላል። ስለዚህ ቲክቶክ ላይ እንደጀመርኩት እንደነበረ የደሃብ ቲዩብን የዛሬ 6 ወር ልክ የነበር፣ 5 ወር ልክ የነበር አይሰራም። አሁን completely ህጉ ተቀይሮ ነው ያለው እና ኃይለኛ ኃይለኛ ንብረታችሁን ጥላችሁ እንድትወጡ፣ እዛው ቁጭ አርጋችሁ ፈርማችሁ እንኩ ተረከቡኝ ብላችሁ ፈርማችሁ ሰጥታችሁ እንድትወጡ የሚያደርግ ህግ ነው ያለው። ሲጀመርም የሚሏችሁ ምንድን ነው? የውርስ ፎርም ሙላ ካልፈለክ ነው የምትባሉት ማለት ነው። ያ ማለት ምንድን ነው? ከአቅም በላይ ቀረጥ ነው የሚተመንባችሁ። ከዛ የማትችሉ ከሆነ የውርስ ፎርም ትሞላላችሁ፣ አስወርሳችሁ ትወጣላችሁ ማለት ነው። ይህ እንዳይሆን ነው እንግዲህ information ኑን በደሃብ ቲዩብ ይዤላችሁ የመጣሁት ብዬ ምፈራው። ደረሰኝ ያዙ። እያንዳንዱን እቃ የገዛችሁበትን ነገር ደረሰኝ ያዙ። ደረሰኝ ስትይዙ ቢያንስ ሶስት እጥፍ አትቀርጡ፣ አለበለዚያ ሶስት እጥፍ። አሁን የኔ እቃ የቆየ የተጠራቀመ ስለነበረ፣ እንደምታውቁት ውጭ ሀገር ስትኖሩ በአንድ ቀን አይደለም ሸምታችሁ የምትልኩት። ከሄዳችሁ ጊዜ ጀምሮ ያው አገር የመመለስ እቅድ የሌለው ኢትዮጵያዊ የለም አይደለ? አንድ ሁለት ሶስት እያረጋችሁ ጣል እያረጋችሁ የምታጠራቅሙት ነገር አይደል? ያ ነው የሆነው። እኔ ላይም ያው ከዛ ከረጅም ጊዜ በፊት ጀምሮ የተጠራቀመው እቃ በጠቅላላ እንግዲህ እኔ አላቅም። ከአሁን በፊት ከጉምሩክ ጋር አውጥቼ አውቃለሁ። ይሄን information አላቅም ነበር እና እንደዛ አድርጌ ያጠራቀምኩት እቃ ጉምሩክ መጋዘን ገባልኝ። ላወጣው ሄድኩኝ ማለት ነው። በዚህ መሀል ነው እንግዲህ supervisor ሯ መታ ተዘርግፎ እያንዳንዱን ጠርዝ በጠርዝ መመዝገብ ጀመረች። ካልሲ ካልሲ ተብሎ ማለት ነው። እውነቴን ነው። የውስጥ ልብሳችሁ ራሱ በቁጥር ነው የሚመዘገበው። ብረት ድስትና ክዳኑ ለማለት ራሱ ትንሽ ነው የሚቀራቸው። እውነት ብረት ድስት ብሎ አንድ ላይ ለመጻፍ ራሱ በጣም ነው እየሳሱ ያሉት በአሁኑ ሰዓት ማለት ነው። የዚያን ያህል ሆነዋል። ቢጃማ ቢጃማ፣ ቱታ ቱታ፣ ይሄ ሸሚዞች፣ የውስጥ ባካውቶች ምናምን በቃ በስም ዝርዝር እያንዳንዱ ስሙ ተጠቅሶ ነው የሚጻፈው። እና እንደዛ ሲሆን ምን ሆነ? የኔ ዕቃ list ሞላ፣ እያንዳንዱ ሲጻፍ ማለት ነው። አሁን የኔ ዕቃ quantity እንጂ quality ያለው ዕቃ አይደለም። አልባሳት፣ ያ አልባሳት ቀላል የሚባል አይደለም። በእርግጥ እነሱና አንዳንድ የቤት ጥቅም ላይ ውሎ የነበሩ እቃዎች እንደ pressure cooker፣ ድስት፣ መጥበሻ ምናምኖች ናቸው። ያው ወደ ሀገር ስትገቡ እቃችሁን ሁሉ ጭናችሁት እንደምትገቡ እዛም ጥቅም ላይ የነበሩት ተጭነው መጥተዋል ማለት ነው። እነሱ ሲወጡ ነው እንግዲህ ጉድ የመጣው። ለምን እነሱ ደረሰኝ የላቸውም። Already ጥቅም ላይ ሲውሉ የነበሩ ናቸው። ግን ያው ደህና ይዘት ላይ ያሉ ናቸው። ሁሉም ደህና ይዘት ላይ የነበሩ ናቸው። ቤት መቀየር በሉት እኮ፣ ቤት መቀየር በሉት። አሁን እዚህ ሀገር ላይ ቤት ክራይ ጥላችሁ ስትሄዱ እቃችሁን ጥላችሁ አትሄዱም አይደል? ያ ነው፣ ያ ማለት ነው። እና እነዛ ሁሉ ምንድን ነው ያሉኝ? ደረሰኝ አምጪ። ደረሰኝ ኬት ይመጣል? ወይ ሶስት እጥፍ ቅረጭ ያሉኝ። በቃ ማድረግ የነበረብኝ ነገር ቢኖር ያው ሶስት እጥፍ መቅረጥ ነው። ሶስት እጥፍ ተተመነብኝ። እያንዳንዱ ሶስት እጥፍ ማለት ታውቃላችሁ።